የኃጢአተኛ ሰው ነፍስ አስፈሪ ጉዞ። የመንገደ ሰማይ ነገር እንደምንድን ነው ቢሉ፣ ሰው በእናቱ ማፀን ሲፈጠር ከእግዚአብሔር ዘንድ ሁለት መልአክ አቃቢ ይታዘዙለትና አንዱ በቀኝ ሌላው በግራ ሆነው በየዕለቱ በየሰዓቱ የሚሠራውን የጽድቅና የኃጢአት ሥራ እየጻፉ እስከ ዕለተ ሞቱ ድረስ ይጠብቁት ይኖራሉ። ስለምን ነው ቢሉ፣ ሰውየው ከዚህ ዓለም በሞት ሲለይ ሁለቱ ወገኖች የጻፉትን የሕይወት ታሪክ መዝግበው ይዘው ወደ እግዚአብሔር ያቀርቡልና። በቀኝ በኩል ያለው የመላእክት ብርሃን ወገን ሲሆን፣ በግራ በኩል ያለው የመላከ ጽልመት ወገን ነው። ደግ በሚሠራበት ጊዜ መላእክተ ብርሃን ሲቀርቡ መላከ ጽልመት 40 ክንድ ይርቁታል። ክፉ ሥራ ሲሠራ መላከ ጽልመት ሲቀርቡት መላእክተ ብርሃን 40 ክንድ ይርቁታል። በቀኝ ያለው መልአክ ይመክረዋል። ምን ብሎ ይመክረዋል ቢሉ፣ ሃይማኖትን ተማር፣ ምግባርን ሥራ፣ ሰንበትን አክብር፣ ቤተ ክርስቲያን ተሳለም፣ አስራት በኩራት አውጣ፣ እንግዳ ተቀበል፣ ሰባቱን አጽዋማት ጾም፣ ጸልይ፣ ከዛር ከጠንቋይ አትሂድ፣ ወንድምን ውደድ፣ ትሕትናን ሥራ፣ ነፍስ አትግደል፣ ቋንጃን አትቁረጥ፣ ቤት አታቃጥል፣ አትስረቅ፣ አታመንዝር፣ አትቀማ፣ ድንበር አታፍርስ፣ ዋርሳ አትውረስ፣ ሐሰት አትናገር ወይም በሐሰት አትመስክር፣ ሰዎችን ከፍ ዝቅ አድርገህም አትመልከት እያለ ይመክረዋል። ኃጢአትንም ሳታውል ሳታድር ዕለቱን ተናዝዘው ይህን ጊዜ በሕይወት ሳለ ገንዘብን መጽወት ከሞት ወዲያ የሚያስከትልልህ የለምና እያለ ይመክረዋል። የመከረው ሁሉ የፈጸመ እንደሆነ በጎ ሥራውን ይጽፍለታል። በግራ ያለው መልአክ ደግሞ ሃይማኖት አትማር፣ ምግባርን አትስራ፣ ሰንበት አታክብር፣ ቤተ ክርስቲያን አትሳለም እያለ ቀደም ሲል በቀኝ በኩል ያለውን መልአክ የመከረውን ምክር በጠቅላላ በተቃራኒው እንዲተገብር ይመክረዋል። ተንኮሉንም በማጠናከር ሰንበትን አከብራለሁ ትላለህ፣ በሥራ ቀን ብቻ ሰርተህ ትከብራለህን? አትከብርም ብሎ ሰንበትን ያሽረዋል። ዳግመኛም ቤተ ክርስቲያን እስማለሁ ትላለህ፣ ትናንት ከሥራ ውለህ ዛሬ ድካም አይሰማም? ይደክምሃል፣ ይታክትሃል፣ ተኛ፣ አንቀላፋ፣ እረፍ፣ ተዝናና ብሎ ያስቀረዋል። ቀጥሎም መጸውታለሁ ትላለህ፣ ምን እበላ ብለህ ነው? ሰጥተህ ትለምን ዘንድ ትወዳለህ? ይልቁንስ አከማች እያለ ከልጅነት እስከ እውቀት ዕድሜ ልኩን ሲያሳስተው ይኖራል። ዳግመኛም ኃጢአቱን ለንስሐ አባቴ እናገራለሁ እናዘዛለሁ ትላለህ። ጾም ጸልይ ቢልህ ጾም አትችልም፣ ስገድ ቢልህ ጉልበት የለም፣ መጽውት ቢልህ ገንዘብ የለ። ይልቅንስ በሞትክበት ጊዜ ንገረውና እርሱ ይጨነቅበት እንጂ አንተ ያስጨንቅሃል እንዴ በማለት ንስሐ እንዳይገባ ይከለክለዋል። እርሱም የመከረውን ሁሉ እየፈጸመ እንደሆነ ጽፈው ይመዘግበዋል። ወደ ዋናው ክፍል ስንሄድ በአብ ወወልድ ወመንፈስ ቅዱስ ስም አምኜ የኃጥእ ሰው ነፍስ ከዚህ ዓለም ከሥጋ በሞት ተለይታ በሰማያዊ ወይም በአየር ጉዞ ላይ የሚደርስባትን ፈተና እና ስቃይ ባጭሩ እንመለከታለን። ውሎ ውሎ ከቤት ኖሮ ኖሮ ከሞት እንደሚሉት ሁሉ ምንም ቢኖር ከሞት አይቀርምና ሰው በድንገት ወይም በሕመም ይሞታል። በሞተም ጊዜ ለጠንቋይ የሚሰግድ፣ እግዚአብሔርን የሚክድ፣ የተራበ የማያበላ፣ የተጠማ የማያጠጣ፣ የታረዘ የማያለብስ፣ የታሰረ ተውሶ የማያስፈታ፣ እንግዳ የማይቀበል፣ ድውይ የማይጠይቅ ከሆነ ገና ነፍሱ ከሥጋው ልትለይ ስትቃረብ ሦስት ሰይጣናት ይታዘዙበታል። እነዚህ ሦስት ሰይጣናት አንዱ በራሱ፣ አንዱ በልቡ፣ አንዱ በእግሩ ላይ ተቀምጦ ከልቡ ላይ ያለ ሰይጣን አቆልቁሎ በጥርሱ ይሰቀስቃታል። በእግሩ ላይ ሰይጣኑ እሱም አሻቅቦ ይሰቀስቀዋል። በራሱ ላይ ያለ ሰይጣን ግን ከልጅነት ጀምሮ እስካሁን ድረስ ለእግዚአብሔር እንዳሰግድ ለጠንቋይ ሳሰግድ ኃጢአት ሳሰራ የኖርኩ የነበርኩት እኔ ነኝ እያለ ኃጢአቱን ይጽፍበታል። በእርሱም በልጅነቱ እንደ እናቱ ጡት ትጣፍጠው የነበረችውን የኃጢአት በአይነት ነፍሱ ተጸይፋ ባያት ጊዜ ይጠላታል፣ አጥብቆ ያማርራታል። ዳግመኛም በመልአከ ሞት ከአድማስ እስከ አድማስ ተተክሎ ቆሞ ጥርሱን አግጦ ዓይኑን አፍጦ ይታያታል፣ ያስጨንቃታል፣ ያስጠብባታል። ጥርሱ ከመልአኩ ክንድ 68 ክንድ ነው። መልአኩ ክንዱ ክንድ በሰው ክንድ 44 ሲሆን የአንድ ዓይኑ መካድ ስፋቱ 3 ዓመት ከመንፈቅ፣ የሁለት ዓይኑ መካድ ስፋት 2 ዓመት ከመንፈቅ፣ በጠቅላላው የሁለተኛው መካድ ስፋት 5 ዓመት ያስኬዳል። ቁመቱ ከምድር እስከ ሰማይ ይደርሳል። ከዚህ በኋላ ሦስት ጊዜ ተራምዶ መጥቶ ከዚያች ነፍስ ከፊቷ ይቆማል። ዓይኑን አፍጥቶ ጥርሱን አግጥቶ አንቺ ነፍስ በቁመናሽ ትሰሩ የነበረው ኃጢአትሽ ዋጋ ነይ ተቀበይ ብሎ በመጣባት ጊዜ ያቺ ነፍስ ትጨነቃለች። ከዚያም ከሥጋዋ ተለይታ ተስፈንጥራ ወጥታ ከአስከሬኑ ራስ ላይ ትቀመጣለች። በዚህን ጊዜ መልአከ ሞት በጥፍሩ ወቅቶ በጥርሱ ቆርጥሞ አላምጦ ሦስት ጊዜ ይተፋታል። ስለምን ቢሉ የሥላሴን አንድነታቸውን ሦስትነታቸውን አላወቅሽም ሲል ነው። የዚህን ጊዜ መላእክተ ብርሃን መጥተው ያችን ነፍስ ባዩአት ጊዜ ከቁራ ሰባት እጅ ጠጉሯ ትታያቸዋለች፣ አታስቀርባቸውም። መላእክት ብርሃንም አንቺ ነፍስ ለመንግሥተ ሰማያት ተፈጥረሽ ለገሃነመ እሳት ተጣልሽን? የዲያብሎስ ፈንታ ሆንሽን? ብለው አዝነው ተክዘው ርቀዋት ይቆማሉ። በዚያን ጊዜ መልአከ ጽልመት ይዟት ይሄዳሉ። ይዟትም ሄደው ከባሕረ እሳት ያደርሷታል። የባሕረ እሳት ሁኔታው እንዴት ነው ቢሉ ቀኙ የእሳት ባሕር፣ ግራው የእሳት ገደል፣ በመካከሏም ከጭራ የቀጠነች ጎዳና ናት። ጎዳናይቱም ያለ አንድ ጫማ አታስቆምም። ከዛም አንቺ ነፍስ ሂጂ ገብተሽም ተሻገሪ ይሏታል። እርሷም ጌቶቼ ሆይ ቀኙ የእሳት ባህር፣ ግራው የእሳት ገደል ነው፣ መካከሏ እንደ ጭራ የቀጠነች ጎዳና ናት፣ ያለ አንድ ጫማ አታስቆምም። በምን ቆሜ ጨብጬ ምን ይዤ ልሻገራት ትላችኋለች። ይህንን ማለት ቀድሞ ነበር። ለጠንቋይ አለመስገድ፣ እግዚአብሔርን አለመካድ፣ ሰንበትን አለመሻር፣ ጾምን አለመግደፍ፣ ሐሰትን አለመናገር፣ የተራበን ማብላት፣ የተጠማን ማጠጣት፣ ሕገ እግዚአብሔር ማጽናት፣ መልካም ሰው በሆን ቀድሞ ነበር እንጂ ዛሬ ደርሰሽ በምን ቆሜ ምን ጨብጬ ምን ይዤ ብትይ ይሆናልን? ይልቁንስ ሂጂ ግቢ ተሻገሪ ብለው እያዳፉ እየገፉ ከባህር ይጨምሯታል። እርሷም አንድ ጊዜ ከእሳቱ ባህር አንድ ጊዜ ደግሞ ከእሳቱ ገደል እየገባች ከእሳት እንደገባ ጅራት አራ እና ተኮማትራ ወጥታ ትሄዳለች። ስትሄድም እነሆ ዛሬ በዚህ ዓለም የንጉሥ ዓመፀኛ እጁ በሰንሰለት አስረው ይዘው ሲሄዱ ወየው ይቁረጡኝ፣ ይፍለጡኝ፣ ይግደሉኝ እያለ እያዘነ እንደተገዘ እንደሚሄድ ሁሉ ያቺን ነፍስ ከእግዚአብሔር መጣሏን፣ ከዲያብሎስ መጨመሯን፣ ገሃነመ እሳት መውረዷን፣ ከመንግሥተ ሰማያት መውጣቷን እያሰበች እየጨነቃት ትሄዳለች። በዚህም ጊዜ ጌታ የሚቆርጥ፣ የሚሰቅል፣ የሚገድል ንጉሥ እርሱ ብቻ እንደመሆኑ መጠን በሚያስፈራ ግርማ ያስፈራታል። ያን ጊዜም ደርሳ ከፊቱ ትቆማለች። መልአክ አቃቢውም ቀድሞ ከማኅፀን ጀምሮ ጠብቃት ያልከኝ እስከ ዛሬ ለጠንቋይ ስትሰግድ፣ አንተን ስትክድ፣ ሰንበትን ስትሽር፣ ጾምን ስትገድፍ፣ ሐሰት ስትናገር፣ አደራ ስትበላ፣ ለተራበ ሳታበላ፣ ለታረዘ ሳታለብስ፣ ድዊ አልጠይቅም፣ ለታሰረ ዋስ ሆኜ አላስፈታም በማለት ፈጣሪዋን ስታሳዝንና ስታስቀይም የኖረች ነች እና ምን ቸርነትም አላየሁባትም። እነሆ እንደ ሥራዋ ዋጋዋን ስጣት ብሎ ያስረክባታል። ጌታ ኢየሱስ ክርስቶስም አንቺ እርግምት ጎስቋላ ነፍስ ሆይ በስም ክርስቲያን ነኝ ብለሽ በስመ ሥላሴ ተጠምቄአለሁ እያልሽ ቤተ ክርስቲያን ገብተሽ ስትመጻደቂ ትኖሪ ነበረ። በሥራሽ ግን የአረማውያንነት ግብር ይዘሽ ኖረሻል። የት ነበርሽ? ምን አደረግሽ? ምን ፈጠርሽ? ምን መጸወትሽ? ብሎ ይጠይቃታል። እርሷም አቤቱ ጌታዬ፣ እኔ ከዚያው ሞቼ ፈርሼ በስብሼ አፈር ትቢያ ሆኜ እቀራለሁ ብዬ እንጂ በረቂቅ አካል ተነስቼ መከራ እንደሚያገኘኝ ባውቅማ እንኳን ገንዘቤ፣ ዓይኔን፣ እግሬን፣ እጄ፣ ሙሉ አካላቴን ሁሉ እየጎረጥኩ ስለ እግዚአብሔር እያልኩ እንኳን ለሰውና በየቀኑ ለአውሬ ለአሞራ በሰጠው ነበር ትላለች። እርሱም ባይሆን እንኳን ከሦስቱ አንዳቸውን ሳትፈጽሚ ቀረሽ ለምንድን ነው ይላታል። እሷም የምትመልሰውን አታገኝም። እስመ ይትፈጸም አፈ ዘይነብብ ዐመፅ እንዳለ ክቡር ዳዊት አንደበቷ ይተሳሰራል። ቀጥሎም ምን ነው የምታይበት ዓይን፣ የምትሰሚበት ጆሮ፣ የሚያስተምሩሽን መምህራንን፣ የምትማሪያቸውን መጻሕፍት፣ የምትሰግጂበትን ቤተ ክርስቲያን አልሰጠውሽምን? ከጻድቃን ለይቼ ነውስ ለምን እንዲህ አደረግሽ? ይላታል። እርሷም በመሪር ሐዘን ምነው ባልተወለድኩ፣ ምነው ባልተፈጠርኩ፣ ከእናቴ ማኅፀን ውሃ ሆኜ በቀረውስ፣ እንኳን እኔ እናቴ የተፈጠረችበት ቀን ባልተፈጠረች፣ ምን እርግምት ክፉ ቀን ናት እያለች የተወለደችበትን ቀን ትረግማለች። ከዚህም በኋላ ጌታ መላእክት ብርሃንን ይቺን ነፍስ እኔን ጠልታ ዲያብሎስን ወዳ መንግሥተ ሰማያትን ንቃ ገሃነመ እሳትን መርጣለች። ሥጋዋን ከመሬት አንስቼ ነፍሷን ከሥጋዋ አዋህጄ በኋላም ገሃነመ እሳት እስክትገባ ድረስ 7 ቀን ገነትን አስጎብኝታችሁ ስምንተኛው ቀን ላይ ወደ ሲኦል አግቧት ብሎ ያዛል። ከዚህም በኋላ መላእክተ ብርሃን ገነትን 7 ቀን ሲያስጎበኟት ይሰነብታሉ። ስለምን ቢሉ ገነት ጣዕሟን፣ ሽቷን፣ መዓዟን እያየች ለጠንቋይ ባልሰግድ፣ እግዚአብሔርን ባልክድ፣ ሐሰት ባልናገር፣ አደራዬን ባልዘነጋ፣ ለተራበ ባበላ፣ ለተጠማ ባጠጣ፣ ድውይ ብጠይቅ፣ የታሰረ ዋስ ሆኜ ባስፈታ፣ ስራዬ ቦታዬ ነበር ወይኔ ወዮልኝ እያለች ጸጸትና ቁጭት እንዲያድርባት 7 ቀን ገነትን ሲያስጎበኟት ይሰነብታሉ። በስምንተኛው ቀን መልአከ ጽልመት ተቀብለው ይዟት ሲሄዱ ከዚህ ዓለም የእርድ ሰንጋ ወይም የፍሪዳ በሬ ለእርድ እያቻከሉ ይዘው እንደሚሄዱ ሁሉ መልአከ ጽልመት ያቺን ነፍስ እያጣደፏት ይዟት ይሄዳሉ። ይዟትም ሲሄዱ የሲኦል አጋፋሪዋ ጥብልያኮስ የሚባል አለና ጥብልያኮስ ጥብልያቆስ ብለው ጠርተው እንካቺን ነፍስ ከሲኦል አግባት ብለው ይሰጡታል። እርሱም እሺ ብሎ ተቀብሎ እነሆ ዛሬ በዚህ ዓለም ልጅ ኳስ ይዞ ከምድር ወደ ሰማይ እየለጋ እንደሚጫወት መልአከ ጽልመት ያችን ነፍስ ከምድር እስከ ሰማይ 13 ጊዜ በእሳት ብሏት ያህል ይቀበላታል። ስለምን ቢሉ አዳም አባትሽ በበላው ዕፀ በለስ ፈንታ እግዚአብሔር ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በዕለተ ዓርብ የተቀበላቸውን 13ቱን ሕማማተ መስቀል ሰምተሻል አላለቀሽም ሲሉ፣ ስለዚህ ከምድር እስከ ሰማይ 13 ጊዜ ያገኗታል። እርሷም መከሯ በጸናበት ጊዜ በእንተ ስሉስ ቅዱስ ጥቂት አሳርፉኝ ትላቸዋለች። ሥላሴን ማወቅ ቀድሞ ነበር እንጂ ዛሬ ከእኛ ስትመጪ ምን ማወቅሽ? ዝክራቸውን ማዘከር በአካላችን ነው ማክበር ነው እንጂ ዛሬ ደርሰሽ እንዲህ ብትይ ይሆናልን? ይልቁንስ በሏት ቅጣቷን በማለት መከሯን ያጸኑባታል። ዳግመኛም መከራ ሲጸናባት በጻድቃን በሰማዕታት ጥቂት አሳርፉኝ ትላቸዋለች። ማለት ቀድሞ ዝክራቸውን ማዘከር በዓላቸውን ማክበር ነው እንጂ ዛሬ ደርሰሽ እንዲህ ብትይ ይሆናል ብሏት ቅጣቷን ቅጧት በማለት ከቀድሞ ይልቅ መከራ ያጸኑባታል። ሦስተኛም ስለተቀደሰው ስለተሰቀለው ስለ መድኃኔ ዓለም ጥቂት እንዲያሳርፏት ትለምናቸዋለች። እነርሱም ቅድም ያሉትን በመድገም መከራውን እጥፍ ድርብ ያጸኑባታል። አራተኛም በእንተ እግዝእትነ ማርያም ጥቂት አሳርፉኝ ትላቸዋለች። እነርሱም የቅድሙን በመድገም በሏት ቀጥቅጧት በሚሉበት ጊዜ እግዝእትነ ማርያም ስሟን ሲጠሯት ፈጥና ደራሽ ናትና ሄዳ ከልጇ እግር ወድቃ ልጅ ሆይ የሰጠኸኝን ቃል ኪዳን አስበ ይችን ነፍስ ማርልኝ ትሏለች። እርሱም እናቴ ሆይ እኔን የከዳች አንቺን የበደለች ነፍስ ገዳይ ወንበዴ ነፍስ ናት፣ በምን ምግባሯ ልማርልሽ ይላታል። እርሷም የሰጠኸኝን ቃል ኪዳን ይታበላልን? እነሆ በሲኦል ሆና ስሜን ትጠራለች ትለዋለች። እርሱም የእናት ልመናን ፊት አያስመልስ አንገት አያስቀልስምና ጥቂት ጊዜ ስለ እናቴ ብላችሁ አሳርፏት ይላችኋል። እነሆ በዚህ ዓለም አንድ ሰው በበረሃ ሲሄድ ከላይ ፀሐይ ቃጠሎ ራሱን እያቃጠለው እንደሚያርፍ ከጥላ ታርፋለች። ትንሽ ጥላ ያገኘ እንደሆነ ከዚያ ጥላ ስር ትንፈስ እንደሚል ሁሉ ያቺ ነፍስ ለእናቱ ጥቂት አሳርፈው እንደገና በእሳት መዶሻ እየቀጠቀጡ ወስደው ከሲኦል ይጨምሯታል። እንግዲህ የክፉ ሰው ነፍስ እስከ ዕለተ ምጽአት ድረስ ቦታ ስፍሯ እንዲህ ያለ ነው። ሲኦል ያለችው ወዴት ናት ቢሉ በምዕራብ በፀሐይ መግቢያ በኩል ናት። ገሃነም እሳትስ ወደ ታች ሲወርዱ እግር የሚረግጠው መሰረት ወደ ላይ ቢመለከቱ ለዓይን የሚጋርድ ጠፈር የሌለው እሳትና ጨለማ ብቻ ነው። ዲያብሎስም እርኩስ የረከሰ የከረፋ ማለት ሲሆን ጋኔል ወይንም ሰይጣን ማለት ውድቅ ውዳቂ፣ ከክብሩ የተዋረደ፣ ማዕረጉ የተገፈፈ፣ ምቀኛ፣ ተንኮለኛ ማለት ነው። መልአከ ጽልመትም ማለት የጨለማ አበጋዞች፣ የክፋት ሹማምንቶች ማለት ነው። የኃጥአን ነፍስ ስቃዩ ይህን የመሰለ ነው። ጥቂት ቢገለጥ እንጂ ከብዙዎቹ መካከል ይህ ብቻ ነው። ይቆየን። እግዚአብሔር አምላክ ከዚህ ኃጢአት በደል ፍርድ ይሰውረን። ወስብሐት ለእግዚአብሔር።